السلام عليكم ورحمة الله وبركاته ድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ ውዶችዬ። እንዲሁም ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። እንግዲህ ሐረግ ድራማ ክፍል 43 ላይ እንዳየነው ይፍራታ ሁላችንን ማስደምማናለች ማለት ነው። ሉሊትን ማስፈራራት ብቻ ሳይሆን እንዲሁም ያፌት ቤት ሄዳለች። እንግዲህ ምን እንደሚፈጠር አናውቅም። ትታገታለች አትታገትም፣ ወይንስ ደግሞ ምን አስባ ነው ብቻ አናውቅም። የሆነ ነገር አስባለች ማለት ነው። ብቻ ጀግና ናት ማለት ነው። እንዴት እንዴ እንዴት እንዲያቦቀቦቀቻት እና ማለት ነው። ሁሉ ሰው እንዴት እንዴት እንደሳቀ የምር ቲክቶክ ላይ መቀለጃ አድርገዋታልና ጀግና ነች። እውነት የሚፍራታ የተሰጣት እንትን በጣም እንትን ነው፣ በጣም አሪፍ ነው ማለት ነው። እና እሷንም አንቦቆቦቆቻት እንደውም ደግሞ እንትናንም ያፌትንም አስደንግጠዋለች። ግን ቆይ ከቤት ጠፍታለች እንዳየነው በፊት ከነ ብኒ ጋ እና ከወንድሟ ጋራ የሆነ ያደራጀችው ነገር የለም። ግን በዚህ ፍጥነት ምን እንዳሰበች አላውቅም። ብቻ ዝም ብላ የምትሄድ አይመስለኝም። እውነት ሞት ዝም ብላ አትሄድም። የሆነ ነገር አስባለች እና ትታገታለች አትታገትም፣ ወይንስ ደግሞ ፖሊስ ምናምን አስከትላ ትሄዳለች። በቁጥጥር ስር ታውለዋለች አታውለውም? እንዴ ያፌት ከኔ በላይ ሰው የለም ሁሉም በእኔ እጅ ነው ሲል በቃ አሁን የፍራታ የእሱ በላይ ናት ማለት ነው። ይገባዋል። ደግ አደረገችው። እንዲሁም ደግሞ እንዳየነው ሁላችንም ናታ ቤዛን የኔ ቆንጆ የኔ ፍቅር ምናምን እያላት ነበረ። ያው ከዚህ ቀደም እንዳየነው በእርግጠኝነት መድኃኒቱ ነው መድኃኒቱ ሰርቷል ማለት ነው። እሷን ግን እኮ ያገባት ያው ሁላችንም እንደምናውቀው ወዷት ሳይሆን አስፈራርተውት ነው። እና ያም ሆኖ ግን ናታ እንደዛም ሆኖ ራሱ የእሷን ንብረት አሳልፎ መስጠት አልፈለገም። አንዳንድ ነገሮችን ለመሸወድ እየሞከረ ነበር ያለው ማለት ነው። ለማንኛውም በቅርቡ ይፍራታ ነፃ ታወጣቸዋለች ወይንስ አላውቅም። እንዴት ልትሄድ ቻለች? ለማንኛውም ክፍል 44 ቶሎ ይለቀቅልንና ማየት እንፈልጋለን ማለት ነው። የምር እንዴ እሷ እዛ የመሄድ ምንም እንትን አላለልኝም። ፊልሙ ላይ አያሳዩም እንዴ? የሆነ ነገር አለ አይደለ? በቃ አሁን እኮ እዛ ላይ እንዳየነው ከሆነ ወይ በቃ ልትታገት ወይ ደግሞ ለመሞት ቆርጣ የሄደች ነው እንጂ የምትመስለው የሆነ ነገር እንደተመካከረው አላየንም። ብቻ ውድትዬ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ።